ክብር ለእግዚአብሔር ይሁን። ቅዱሳን፣ እንደ እግዚአብሔር ፈቃድና ሀሳብ በዚህ ሰዓትና በዚህ ጊዜ በዚህ ቀትር ላይ የእግዚአብሔርን ቃል አስተምራችሁ ተመልሼ ብቅ ብያለሁ። ክብር ለእግዚአብሔር ይሁን። ዛሬ ስለ ኢየሱስ ክርስቶስ የምንማርበት ቀን ነው። በማለዳውም ይህን ሀሳብ ነው፣ ኢየሱስ ስለሰራው ስራ ባለፈውም አስተላልፍ ያለውን፣ አሁንም ደግሞ እንደ እግዚአብሔር ፍቃድ ውስጤ ስላለ ስለ ኢየሱስ ክርስቶስ ማንነት እናያለን። ጥቅሱ የሚገኘው፣ ክፍሉ የሚገኘው ፊልጵስዩስ 2ን ከ1 ጀምሮ ያለውን እስከ 11 ድረስ ያለውን በማንበብ ነው የምንጀምረው። እንደዚህ ይላል። በክርስቶስ አንዳች ምክር ቢሆን፣ የፍርድ መጽናናት ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ፍቅር፣ አንድም ልብ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ሐሳብ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ክብር ለእግዚአብሔር ይሁን። ዛሬ ስለ ኢየሱስ ክርስቶስ ከምንመለከተው ዋናው ሐሳብ የኢየሱስ ክርስቶስን ትህትና እናያለን። በትህትናው ውስጥ ማንነቱን በደንብ አድርገን ለማየት እንሞክራለን ማለት ነው። ክብር ለስሙ ይሁን። እንግዲህ በዚህ ስፍራ ላይ እንዳነበብነው፣ እንደተመለከትነው የፊልጵስዩስ ምዕራፍ 2 መልእክት በተለይ በቤተ ክርስቲያን ታሪክ ውስጥ ወሳኝ የሆነ መልእክት ነው። ጳውሎስ ስለ ኢየሱስ ግልጽ ያለ ማብራሪያ የሰጠበትና ከየትኛውም ክፍል ይልቅ ኢየሱስ ክርስቶስን ማን እንደሆነ ያብራራበት ስፍራ ነው። አምላክነቱን እንደገናም ደግሞ የኢየሱስ ክርስቶስ ሰብአዊነቱን በደንብ አድርጎ ማን እንደሆነ ያብራራበት ክፍል ነው። ጳውሎስ ይህንን የፊልጵስዩስን መልእክት የጻፈው በእስር ቤት ሆኖ ነው የጻፈው። ከእስር ቤት ሆኖ ለፊልጵስዩስ ሰዎች ይህንን መልእክት ሲጽፍ የፊልጵስዩስ ሰዎች በጊዜው ሐሰተኛ አስተማሪዎች በተለያዩ ነገሮች ተግዳሮት ውስጥ አሉ። ለነሱ መልስ ለመስጠት እንደገናም ደግሞ በተቀበሉት በክርስቶስ እንዲጠነክሩ ለማበረታታትና ለምስጋና ነው የጻፈላቸው። ምክንያቱም ጳውሎስ እስር ቤት በነበረ ጊዜ የፊልጵስዩስ ክርስቲያኖች ገንዘብ አሰባስበው ልከውለታል። ጳውሎስን በተለያየ ነገር ረድተውታል። እሱ ብቻ አይደለም። የፊልጵስዩስ ሰዎች ወንጌልን የተቀበሉት በጭንቅ ነው። ያው በሁለተኛው የወንጌል ጉዞ ነው ወንጌልን የተቀበሉት። ጳውሎስ ጥቂት ጊዜ ነው የቆየው። ቤተ ክርስቲያኒቱ በሊዲያ ቤት ነው የተመሰረተችው። ከዛ በኋላ እነዚህ ክርስቲያኖች በብዙ መከራ ውስጥ፣ ችግር ውስጥ ቢሆኑም፣ ድሆች ቢሆኑም፣ በብዙ መከራ ውስጥ የሚያልፉ ቢሆኑም ለኢየሱስ ክርስቶስ ወንጌል ራሳቸውን የሰጡና እንደውም የኢየሱስ ክርስቶስ ወንጌል በእነሱ በዓለም ሁሉ እንደተሰማ ጳውሎስ ይህንን በማበረታታት ይነግራቸዋል። እንግዲህ ጳውሎስ ምዕራፍ 1 ላይ ስለ ራሱ መግለጫ ይሰጣል፣ ስላለበት ሁኔታ። ሐሰተኛ አስተማሪዎች ወይንም የአይሁድ አስተማሪዎች እንደሚሉት በወንጀል በተለያየ ምክንያት እንዳልታሰረ እነሱም እንደሚያውቁና የንጉሥ ዘበኛ ሳይቀር የጳውሎስ እስር በወንጀል ሳይሆን ስለ ወንጌል እንደሆነ ያሳስባቸዋል። በዚህም በዛም እነዚህ የሐሰት አስተማሪዎች ወንጌልን ይሰብካሉ ብሎ ይነግራቸዋል ምዕራፍ 1 ላይ። እንደገናም ደግሞ እነሱ እንዲጸኑ፣ በእስራቱ እንዳያፍሩ፣ በእስራቱ እንዲጸኑ፣ እሱ ነው እንጂ የታሰረው ወንጌል እንዳልታሰረ አበክሮ እያስጠነቀቃቸው እየነገራቸው እንዲበረታቱ፣ እንደውም ለእኔ ሕይወት ማለት ክርስቶስ ነው፣ ሞትም ቢሆን ጥቅሜ ነው እያለ በተለይ ጳውሎስ ስለ ክርስቶስ ብዙ ያወራበት፣ ብዙ የተናገረበት፣ ብዙ በክርስቶስ ምክንያት ስለተቀበሉት ሕይወት መከራ መቀበል፣ ዋጋ መክፈል እንዳለባቸውና ኢየሱስ ክርስቶስ ስላደረገላቸው ነገር ጠንከር አድርጎ የተናገረበት ነው። ወደዚህ ወደ ምዕራፍ 2 ስትመጡ ጳውሎስ ጠንከር አድርጎ የሚናገረው ትልቅ ሐሳብ አለው። ይሄም ሐሳብ ምንድን ነው? በእነሱ መካከል መሆን ስላለበት ነገር፣ መደረግ ስላለበት ነገር ይነግራቸዋል። ምንድን ነው መደረግ ያለበት? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ ይላል። ይሄ ስለ ክርስቶስ ያለውን ሐሳብ የሚያብራራ ነው። ይሄ በጣም core የሆነ ሐሳብ ነው። በክርስቶስ አንዳች ምክር ቢሆን፣ ስለ ክርስቶስ ያለውን ሐሳብ፣ ስለ ክርስቶስ ያለውን ነገር፣ እንደገናም ደግሞ የፍቅር መጽናናት ቢሆን፣ በፍቅር እርስ በርሳቸው ስለ መጽናናት፣ አንዱ አንዱን ስለ ማጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ይሄ የመንፈስ ህብረት ማለት የልብ አንድነታቸውን፣ የመያያዛቸውን፣ ፍቅራቸውን እሱ በሱ ረገድ ቢሆን ደስታዬን፣ ሌላው ርኅራሄ ቢሆን፣ ርኅራሄ ማለት አንዱ ለሌላው ስፍራ መተው፣ መስጠትን፣ መልቀቅን ቢሆን፣ አንዱ አንዱን respect ማድረግ፣ መንከባከብ፣ አንዱ አንዱን መጎብኘት፣ ማየት፣ መራራት፣ ያለን ማካፈል ቢሆን ደስታዬን ምን አድርጉልኝ፣ ፈጽሙልኝ ይላል። ከዚህ በኋላ ምንድን ነው ጳውሎስ የሚለው? በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ ይላል። ይሄ በአንድ ሐሳብ ተስማሙ ይላል። ይሄ ምንድን ነው? በመካከላችሁ ክርክር፣ ጭቅጭቅ፣ እንደገናም ደግሞ ከወንጌል እውነት ከወንጌል ሐሳብ ውጪ የሚያደርጋችሁ ነገር አይገኝ። ከወንጌል ውጪ የሚወስዳችሁ ነገር አይገኝ። በአንድ ሐሳብ ማለት ወንጌልን ማዕከል አድርጋችሁ በዛ ወንጌል ማዕከልነት በዛ ወንጌል መሰረት እርስ በርሳችሁ በአንድ ሐሳብ ተስማምታችሁ ሳትከፋፈሉ ሳትለያዩ ስሩ ነው የሚለው። ምክንያቱም እነዚህ የአይሁድ አስተማሪዎች አንዱ ማዳከሚያ ስልታቸው መለያየት፣ መከፋፈል፣ ሀሳብን ያስቀምጣሉ። በዛ ሀሳብ መሰረት ሰዎች እንዲከፋፈሉ ማድረግ ስለሆነ በአንድ ሀሳብ ሆናችሁ ይህንን ወንጌል ስሩ እያለ ይነግራቸዋል። እሱ ብቻ አይደለም፣ በአንድ ልብ ይላል። እዚህ ጋር በአንድ ልብ ይላል። አንድ ሀሳብ የሚለውን ደጋግሟል። አሁንም በሌላ መልኩ ቀይሮ ደግሞ አንድ ልብ ይሆናል። ይሄ እውቀታችሁን ሀሳባችሁን በዓላማ ላይ በማድረግ ማለት ነው። አንድ ልብ ማለት ሁሉ ሰው የተስማማበትን ሀሳብ በዓላማው ላይ ሲያደርግ አንድ ልብ ሆኗል ማለት ነው። ያንን ዓላማ ለመፈጸም ሲነሳ በአንድ ልብ ሆኗል ማለት ነው። ይሄ ማለት ሳይወላወል ወዲህ ወዲያ ሳይል ልቡ ለሶስት አራት ነገር ሳያስብ አንድ ነገር ብቻ አስቦ በአንድ ላይ ሲሆን ይሄ አንድ ልብ ሆኗል ማለት ነው። ስለዚህ ጳውሎስ አንድ ልብ ሆናችሁ በአንድ ልብ ሆናችሁ ይህንን ወንጌል አገልግሉ። ይህንን ወንጌል ስታገለግሉ ነው ደስታ የሚፈጸመውና ይህንን ወንጌል ምን አድርጉ አገልግሉ ይላቸዋል። ለምንድን ነው ጳውሎስ ይህንን በተለይ ለቤተ ክርስቲያን ወሳኝ የሆኑ እሴቶችን ወሳኝ የሆኑ ቁልፍ የሆኑ ቃላቶችን እዚህ ጋር ለምንድን ነው የሚጠቀመው የተጠቀመው ካላችሁ፣ እነዚህን ነገሮች ካልያዙ፣ በእነዚህ ነገሮች ካልጸኑ ከጳውሎስ የተቀበሉት ወንጌል መንገድ ላይ እንዳይቀር ነው። መንገድ ላይ እንዳይቀርና ነገ የጳውሎስም ድካም ከንቱ እንዳይሆን ነው ጳውሎስ እነዚህ ቁልፍ የሆኑ ቃላቶችን የሚናገረው። ይህን ካለ በኋላ ምንድን ነው የሚላቸው? ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ ይላል። ይሄ ከላይ የጠቀሳቸው ነገር ተቃራኒ ነው። ምንድን ነው ለወገኔ ይጠቅማል በማለት? ይሄ ምንድን ነው? ሰው በህብረት ውስጥ አንድ ልብ ከሌለው፣ በህብረት ውስጥ አንድ ልብ ካልያዘ የራሱን group ይመሰርታል። ይሄ የራሱ group የሚመሰርተው በአድሏዊ ነው። ይሄ ማለት ምንድን ነው? ለወገኔ፣ ለእኔ ጓደኛ፣ ለእኔ ዘር፣ ለእኔ ሀረግ። ይሄ ለወገን የሚለው ትልቅ issue ነው። በጊዜው ሰዎች ዓለም በሶስት ተከፍላለች፣ አይሁድ፣ አህዛብ፣ ባሪያ ተብሎ። ባሪያዎች ያው የበታችነትን ይዘው ነው የሚኖሩት። እንደገና ደግሞ አይሁዶች በእግዚአብሔር የተመረጥን ነው ብሎ ይኖራሉ። አሕዛቦች ደግሞ በጊዜው ዓለምን የሚገዙት እነሱ ስለሆኑ፣ ለምሳሌ አሕዛብ ማለት ያው ከአይሁድ ዝርያ ውጭ የሆነ፣ ከአብርሃም ዘር ውጭ የሆነ አሕዛብ ነው የሚባለው። እነዚህ አሕዛቦች ደግሞ ጣዖት አምላኪዎች ወዘተ ስለሆኑ በአይሁድ ይናቃሉ። አሕዛብ ደግሞ አይሁድን ኋላ ቀር አድርጎ ይቆጥራል። ሁለቱም ደግሞ ባሮችን እንደ ዕቃ አድርገው ይቆጥራሉ ማለት ነው። ይቺ የክርስቶስ ቤተ ክርስቲያን ደግሞ ባሮችንም አይሁዶችንም አሕዛብንም አቅፋ የያዘች ናት። በተለይ ይቺ የፊልጵስዩስ ከተማ center እና ትልቅ ከተማ ስለሆነች፣ ትልቅ መንገድ የሚያልፍባት የንግድ ከተማም ቀጠናም ስለሆነች እነዚህን ሰዎች አቅፋ የያዘች ናት። አሁን እዚህ ጋር ለወገኔ ይጠቅማል ብሎ የአይሁዳዊ፣ ግሪካዊ፣ ባሪያ፣ ጨዋ የሚል ቆጠራ ከመጣ የወንጌል ዓላማ ከላይ የተገለጠው ሀሳብ ምን ይሆናል ማለት ነው? ይፈርሳል፣ ይወድቃል ማለት ነው። ስለዚህ ጳውሎስ ይህንን አስቀድሞ በማየቱ፣ ይህንን አስቀድሞ በማሰቡ ምንድን ነው የሚለው? ለወገኔ ይጠቅማል የሚለውን ሀሳብ አስወግዱ። እሱ ብቻ አይደለም። ይህም ሀሳብ ይዛችሁ ለወገኔ ይጠቅማል በሚል መንፈስ ተነስታችሁ፣ በወገናዊነት መንፈስ ማለት ነው፣ አጠቃላይ ምንም ነገር አታርጉ። ይሄ ቤት የወገናዊነት ቤት ሳይሆን በአንድ ልብ በአንድ መንፈስ ሆናችሁ የእግዚአብሔርን ሀሳብ የምታገለግሉበት ቤት ነው ማለት ነው። እሱ ብቻ አይደለም፣ በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ ይላል። ይሄ በጣም ቁልፍ የሆነ ሀሳብ ነው። በከንቱ ውዳሴ፣ ውዳሴ ማለት ምንድን ነው? ውዳሴ ማለት ሰዎች የሚሰጡን ምስጋና፣ ሰዎች የሚሰጡን በገንዘብም በአፍ በተለያየ መንገድ የሚሰጡን ጥቅም ማለት ነው። ውዳሴ ማለት አንተ እኮ ጎበዝ ነህ፣ ጀግና ነህ፣ አንተ እኮ እንደዚህ አይነት ነህ ብለው እንዲያወድሱን፣ ትልቅ honor እንዲያደርጉን የሚያደርግ ነገር ነው። ሰዎች እንዲያወድሱን፣ ሰዎች እንዲያደንቁን፣ ሰዎች ፐ እንዲሉን ደግሞ የሰዎችን ስሜት motive ተከትለን መሄድ አለብን። ጳውሎስ እያለ ያለው ሰዎች እንዲያጨበጭቡላችሁና እንዲያደንቋችሁ አታድርጉ። ይሄ ከንቱ ውዳሴ ከንቱ የሆነው ለምንድን ነው? ውዳሴው በእግዚአብሔር ፊት ዋጋ ስለማያሰጥ ነው። By the way በእግዚአብሔር ፊት ዋጋ የማያሰጣችሁን ነገር ከሰራችሁ፣ ዋጋ የማያሰጥ ነገር የምንሰራ ከሆነ ከንቱ ውዳሴ ውስጥ ነን ማለት ነው። ይሄ ከንቱ ውዳሴ ደግሞ ምንድን ነው የሚያደርገው? ይሄ hypocrisy፣ ይሄ ግብዝነት፣ ግብዝ ሆነን ቀጥሎ ደግሞ ወደ ትዕቢተኝነት እንድንሸጋገር በማድረግ በእግዚአብሔር ፊት ያልሆነውን እንደሆነን አድርገን ድራማ እየሰራን እየተወንን እንድንኖር የሚያደርግ ነው። ይሄ ከንቱ ውዳሴ። ይሄ ለእግዚአብሔር ክብር ከመስጠት እንድንቆጠብና የራሳችንን ክብር እንድንሰበስብ የሚያደርግ ነው። ጳውሎስ እያለ ያለው ምንድን ነው? ለከንቱ ውዳሴ አትስሩ፣ ይሄን እውነተኛ ወንጌል ኑሩ፣ ይሄን እውነተኛ ወንጌል ስበኩ ነው እያለ ያለው። እንደውም ምንድን ነው ይለው? ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል። ይሄ በጣም ደስ የሚልና አስደሳች ነገር ነው። አሁን ለወገን ይጠቅማል ከሚል ወጥታችሁ እንደገናም ደግሞ ከከንቱ ውዳሴን ለማግኘት ከመሯሯጥ ወጥታችሁ እንደውም ምን አድርጉ ነው የሚለው? ምን አድርጉ ነው የሚለው? እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይላል። አሁን ከራሳችሁ ጥቅም ውጡና ለባልንጀራችሁ ጥቅም ተመልከቱ። ይሄ መንፈሳዊነት ነው። የመንፈሳዊነት መሰረት ነው። ይሄ የመንፈሳዊነት መሰረት ነው። ምክንያቱም በዚህ መሰረት የፊልጵስዩስ ክርስቲያኖች የሚሄዱ ከሆነ፣ የተሻለውን ነገር ለባልንጀራቸው የሚያዩ ከሆነ፣ የተሻለውን ነገር ለባልንጀራቸው የሚመለከቱ ከሆነ የፊልጵስዩስ ቤተክርስቲያን የተባረከች ትሆናለች፣ blessed ትሆናለች። ምክንያቱም የዚህ ተቃራኒ ቅድም ከላይ የጠቀስነው ነው። ከወንድምህ ላይ መንጠቅ፣ የራስህን ብቻ መርጠህ መሄድ፣ የራስህን ጎሳ የራስህን ነገር መርጠህ ብቻ የምትሄድ ከሆነ አጠገብህ ላለው ለዳነ ወንድምህ የተሻለ ነገር አትፈልግም። ይሄ ደግሞ ለቤተ ክርስቲያን ትልቅ ውድቀት ያመጣል። ነገር ግን ለራስህ የሚጠቅመውን ብቻ ሳይሆን ካንተ ይልቅ ለወንድምህ የሚጠቅመውን ነገር፣ መንፈሳዊ ሕይወት ቢሆን፣ ገንዘብ ቢሆን፣ ስራ ቢሆን፣ ለወንድም የሚጠቅመውን ነገር መመልከት ስትጀምር ወይንም መመልከት ስትጀምሩ ውጤታማነታችሁ ከፍ ይላል። በመንፈሳዊ ዓለም ላይ ተጽዕኖ ማምጣታችሁ ከፍ ይላል። ምክንያቱም በጊዜው የነበረው ዓለም ከወንድም ላይ ነጥቆ መቅደምን፣ ወንድምን ገሎ መቅደምን፣ ወንድምን ቀብሮ መቅደምን፣ ወንድምን አድማ ሰርቶ ታክቲክ ቴክኒክ ተጠቅሞ አስወግዶ ራስን ከፍ ማድረግን የሚሰብከው ዓለም ነው። ይሄኛው ዓለም ግን፣ ጳውሎስ የሚሰብከው ዓለም፣ መንፈሳዊ ዓለም ግን ወንድምን በማስቀደም፣ የወንድምን ጥቅም በማስቀደም እግዚአብሔር ከፍ እንዲልና እንዲመሰገን የሚያደርግ ነው ማለት ነው። ክብር ለእግዚአብሔር ይሁን። እንደው ምን ይላል? ለባልንጀራው ደግሞ እንጂ ካለ በኋላ፣ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ ካለ በኋላ ምን ይላል? ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። አሁን ጳውሎስ ቀስ እያደረገ የሰዎቹን ልብ፣ የፊልጵስዩስ አማኞችን ልብ እያዘጋጀ እያዘጋጀ ትክክለኛ መንፈሳዊነት፣ ይህንን መንፈሳዊውን ዓለም ወይንም ይሄ የሚታየውን ክፉን ዓለም፣ ይሄ አሮጌውን ዓለም፣ በአሮጌ ማንነት ውስጥ የተዘፈቀውን ሰው ድርጊቱን፣ ሀሳቡን የሚያሸንፉበትን መንገድ ከሰጣቸው በኋላ ለዚህ ለማሸነፊያ መንገድ ደግሞ ትልቅ ምሳሌ አድርጎ የሚያቀርበው ክርስቶስን ነው። እዚህ ጋር ኢየሱስ ክርስቶስን የትህትና ምሳሌ አድርጎ ያቀርበዋል። በኢየሱስ ክርስቶስ የነበረ ሐሳብ በእናንተ ይሁን። በኢየሱስ ክርስቶስ የነበረ ሐሳብ ምንድን ነው? ይሄው ቀጥሎ ዘርዝሮታል። ይሄ በክርስቶስ ውስጥ ያለ ሐሳብ በእናንተ ደግሞ ይሁን ይላል። ይሄ የተዘረዘረው ሐሳብ ማለት ነው። ይሄ በክርስቶስ የነበረ ሐሳብ ሲጨመቅ ምን የሚያመለክት ነው? ትህትና የሚያመለክት ነው። የትህትናን ጥግ፣ የዝቅ የማለትን ጥግ፣ የእግዚአብሔርን ክብር የመፈለግን ጥግ፣ ለእግዚአብሔር የመታዘዝን ጥግ፣ ለእግዚአብሔር የመገዛትን ጥግ፣ ለእግዚአብሔር የመሰጠትን ጥግ፣ እጅግ በጣም ዝቅ ማለትን የሚያመለክት ጥግ ነው። ኢየሱስ ክርስቶስ፣ ወደዚህ እመጣለሁኝ። ዮሐንስ ወንጌል ምዕራፍ 13 ላይ ምንድን ነው ያደረገው? ሁላችንም እናውቃለን። አልፎ ከመሰጠቱ በፊት ደቀ መዛሙርቱን ሰብስቦ ምንድን ነው ያደረገው? እግር ነው ያጠበው። እነ ጴጥሮስ እስኪቃወሙ ድረስ "No፣ አይሆንም፣ እንዴት ዝቅ ትላለህ? መምህራችን ማስተራችን ሆነህ እንዴት እግር ታጥባለህ?" ብሎ እስኪከራከሩ ድረስ እግር አጠበ። ካጠበ በኋላ "ያደረግኩላችሁን አስተዋላችሁ ወይ? እናንተም እርስ በርሳችሁ እግር ተጣጠቡ" አለ። ምክንያቱም ለምንድን ነው ያለው? እነዚህ ሰዎች ከጥቂት ጊዜ በፊት ከኛ መካከል ታላቁ ማን ነው? ጠቅላይ ሚኒስትር የሚሆነው ማን ነው? በሌላ አገላለጽ ስልጣንህን ያንተን የሚረከብ ማን ነው? እያሉ የውርስ ጥያቄ፣ የመውረስ ጥያቄ፣ የስልጣን ጥያቄ ያቀርቡ ነበር። እንደውም የዮሐንስ እናት የዮሐንስና የያዕቆብ እናት እየሰገደች ነው ይህንን ጥያቄ በስግደት አስደግፋ ነው ያቀረበችው። ኢየሱስ ክርስቶስ ይህን የምሰጠው እኔ አይደለሁም አብ ነው ነው ያለው፣ ባጭሩ ማለት ነው። ለእነዚህ ለሚፎካከሩ ሰዎች ጌታ ኢየሱስ ክርስቶስ መንፈሳዊ ዓለም እንደዚህ አይደለም፣ መንፈሳዊ ዓለም የትህትና ዓለም ነው ብሎ ዝቅ ብሎ እግር አጥቦ በማበሻ ጨርቅ አብሶ ቁጭ በማለት practical teaching፣ ይሄ ተግባራዊ ትምህርት አስተምሯቸዋል። ጳውሎስም ለነዚህ ሰዎች ኢየሱስ ክርስቶስ ምን ያህል ትህትናን እንደተላበሰ፣ ምን ያህል ትሁት እንደሆነ ያብራራላቸዋል። ይሄ በኢየሱስ ክርስቶስ ያለ ሐሳብ በእናንተ ውስጥ ከተቀመጠ፣ አሁን ቀጥለን የምናየው ሐሳብ ከተቀመጠ፣ እናንተ የዚህን ዓለም system፣ የዚህን ዓለም አካሄድ፣ ክፉ የሚሰራበትን ዓለም ማሸነፍ ትችላላችሁ። ክፉ የሚሰራበትን ዓለም መቋቋም ትችላላችሁ ማለት ነው። ክብር ለእግዚአብሔር። ይሄ በጣም ደስ ይላል። በጣም በጣም ደስ የሚል ነገር ነው። ምንድን ነው በኢየሱስ ክርስቶስ ውስጥ ያለ ትህትና ካልን ቁጥር 5 ላይ ምን ይላል? በክርስቶስ ኢየሱስ የነበረ ይህ ሀሳብ ደግሞ በእናንተ ደግሞ ይሁን ካለ በኋላ ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። እርሱ ይላል ክርስቶስን በእግዚአብሔር መልክ ሲኖር ሳለ፣ ይሄ በእግዚአብሔር መልክ ማለት ምንድን ነው? እግዚአብሔር ሆኖ ማለት ነው። እግዚአብሔር ሆኖ ራሱ መለኮት ሆኖ እግዚአብሔር ሆኖ አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው። አብ ወልድ መንፈስ ቅዱስ በመለኮት እኩል መለኮት ናቸው። እኩል ስልጣን አላቸው። እኩል ናቸው፣ አይለያዩም። መለኮታዊ ስልጣናቸው አንድ ነው። በአምልኮ በሚደረግ ሰዎች በሚያደርጉት አምልኮ ክብርን በመቀበል አንድ ናቸው፣ አይለያዩም ማለት ነው። እንግዲህ መለኮት ሆኖ ሳለ፣ ይሄ ማለት በደንብ እንድትሰሙ ይፈልጋለሁ። እግዚአብሔር ሆኖ ሳለ፣ መለኮት ሆኖ ሳለ፣ መለኮት ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረም ይላል። ይሄ ማለት ምን ማለት? በደንብ ስሙኝ። መለኮት ነው። ከአብና ከመንፈስ ቅዱስ ጋር እኩል ነው። ግን ዝቅ ብሎ የድነትን ስራ ለመስራት ሲመጣ መለኮትነቱ እንደተቀማበት አድርጎ አልቆጠረም። ይሄ ስጋ መልበስ እንመጣበታለን። ይሄ ስጋ መልበስ፣ ዝቅ ማለት፣ መሰቀል ወዘተ እናያለን። ይሄ ለአንድ ተራ ሰው እንኳን ማይገባ ነገር ነው፣ ተግባር ነው። ይሄን ለመቀበል ሲመጣ ኢየሱስ ክርስቶስ መታዘዙን ትህትናውን ነው እንጂ ያየው እንደ ሰው ልማድ ክብሬ ተነካ፣ ከመለኮታዊ ነገር ዝቅ አልኩ፣ ከመለኮት ማንነት ዝቅ አልኩ ብሎ አላሰበም። እዚህ ጋር በደንብ ስሙ። ኢየሱስ ስጋ በመልበሱ ከመለኮትን ማለት ስጋ ለብሶ በመምጣቱ፣ በመመላለሱ፣ ስጋ ውስጥ ሆኖ በመወሰኑ፣ ስጋ ውስጥ ሆኖ ሁሉን የሚችለው አምላክ፣ ሁሉን የሚችለው ጌታ፣ ሁሉን የሚችለው መለኮት የሆነው ጌታ በአንድ ቦታ ላይ መወሰኑ መገኘቱ ይሄ ክብሬ ተገፈፈ አላስባለው። ክብሬ ተገፈፈ አላለም። እንደ ተቀማው አላለም። አያችሁ፣ ተቀማው አላለም። ሰው እንኳን ጠቅላይ ሚኒስትር የነበረውን ምክትል ጠቅላይ ሚኒስትር ብታደርጉት ከክብሬ ዝቅ አልኩ ነው የሚለው። አንድ ቤት አለቃ የሆነን ሰው ዝቅ ትንሽ ብታደርጉት ክብሬ ተነካ ብሎ ጦርነት ነው የሚከፍተው።
ዘራፍ ነው የሚለው። ጳውሎስ ምንድን ነው እያለ ያለው? ስጋ በመልበሱ ይሄን ሁሉ በማድረጉ ዘራፍ አላለም። ተነካው ብሎ ያዙኝ ልቀቁኝ አላለም። ለምንድን ነው ያላለው? የአብን ፍቃድ ለመፈጸም፣ በአብ የተላከውን የድነትን ስራ ለመስራት፣ ሰዎችን ከኃጢአታቸው ከሰይጣን ባርነት ነፃ ለማውጣት ስጋ ለብሶ ሲመጣ ፍጹም መታዘዝን ነው ያሳየው እንጂ እንደተቀማ እንደተተወ አድርጎ ራሱን አልቆጠረም። ይሄ የኢየሱስን ፍጹም መታዘዝና ትህትናን ያሳያል። መለኮት ነው ኢየሱስ። ከአብ ከመንፈስ ቅዱስ ጋር እኩል የሆነ መለኮት ነው። መለኮት ነው። መለኮት ነው። ለድነት ስራ ቀጥለን ቅድም ያየነው የምንዘረዝረውን ሲሆን ያለ ቅሬታ ነው የሆነው። በቃ በእኛ ዘመን ቋንቋ ያለ ቅሬታ፣ ያለ ማማረር በፍጹም መታዘዝ ነው የሆነው ነው ጳውሎስ እያለ ያለው። ይሄ እንግዲህ ለፊልጵስዩስ ክርስቲያኖች በሚቀበሉት መከራ፣ በሚደርስባቸው መከራ፣ እንደገናም ደግሞ በሚያልፉበት ድህነት፣ በሚያልፉበት ወከባ ውስጥ ንብረታቸውን ቢያጡ፣ ስልጣናቸውን ቢያጡ፣ ብዙ ነገራቸውን ቢያጡ እንዳይቆጩና በትህትና ለእግዚአብሔር ለወንጌሉ በመታዘዛቸው እንደሆነ በመቁጠር ይልቁንም በርትተው በወንጌል እንዲሄዱ ለማሳየት ነው ይሄን ምሳሌ ያነሳው። እንደውም ምንድን ነው ያለው? ነገር ግን ይላል፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። እዚህ ጋር የባሪያን መልክ ይዞ ይላል። እንደውም አሁን ምን አይነት መልክ ነው የያዘው? ግልጽ ነው። መለኮት ነበረ ብለናል። መቀማትን አልቆጠረም ብለናል። የባሪያ መልክ ያዘ ማለት ምን ማለት ነው? ባሪያ ፍጹም አገልጋይ ነው። የራሱ ፍቃድ የለውም። አንዳንድ ባሮች የራሳቸው ፍቃድ የላቸውም። ኢየሱስ ክርስቶስ የባሪያ መልክ ያዘ ሲባል ምን ማለት ነው? ፍጹም አገልጋይ ሆነ ማለት ነው። እሺ የሚል፣ የሚታዘዝ ፍጹም የሆነ አገልጋይ ነው። ይህ ጳውሎስ ነገር ግን እያለ እየተደነቀ ነው የሚጽፈው። የባሪያ መልክ ያዘ። ይሄ ማለት ምንድን ነው? ኢየሱስ ክርስቶስ በምድር ላይ የሆነውን ሁኔታ የአንድ የንጉሥ ልጅ አይሆንም፣ የሰው ልጅ ማለት ነው። የአንድ አምባሳደር ልጅ እንኳን አይሆንም። የአንድ ቀበሌ አስተዳደር ልጅ እንኳን ኢየሱስ ክርስቶስ በምድር ላይ የሆነውን ሁኔታ አይሆንም። ኢሳይያስ 53ን ማየት በቂ ነው። ቤት የለውም፣ ንብረት የለውም፣ ምንም ነገር የለውም። ሲመቱት እንኳን መብት የለውም፣ አልተጋፈጠም። መብቱን አሳልፎ ነው የሰጠው። እስከዚህ ድረስ መስቀል እንመጣለን። እስከ መተው ድረስ፣ እስከ መናቅ ድረስ፣ እስከ መሰደብ ድረስ፣ እያላገጡበት እስከሚያሾፉበት ድረስ ነው መብቱን የለቀቀው። ይሄ የባሪያ መልክ የሚባለው ይህንን መልክ ያዘ። ይህን የባሪያ መልክ በመያዙ እንደዚህ በመሆኑ ኢየሱስ ክርስቶስ ፍጹም መታዘዝን ለአብ በማሳየቱ አዳንን እንጂ አልከሰርንም ማለት ነው። ስለዚህ ጳውሎስ ምንድን ነው እያለ ያለው? ተመልከቱ የኢየሱስ ክርስቶስን መውረድ። ይሄ ከትልቅ ተራራ ላይ ከትልቅ ፎቅ ላይ በአፍጢም ወደ ምድር ተምዘግዝጎ እንደ መውረድ ነው። ጳውሎስ የክርስቶስን ሁኔታ እያሳያል። ይሄ ብቻ አይደለም። ምንድን ነው የሚለው? ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። አሁን የባሪያን መልክ ይዞ በሰው ምሳሌ ሆኖ ማለት ልክ እንደኛ የሚራብ፣ የሚጠማ፣ ስጋ የለበሰ፣ የሚጨነቅ፣ የሚወሰን፣ ሊወግሩት ድንጋይ ሲያነሱ ከመካከላቸው አልፎ የሚሄድ፣ ማንም ተነስቶ የሚሰድበው፣ ማንም ተነስቶ የሚናገረው ተራ ሰው ሆነ። አቤት አቤት አቤት! ይሄ ከባድ ነው ወገኖቼ፣ በጣም ከባድ ነው። የእግዚአብሔር ልጅ ነው። እሱ ብቻ አይደለም፣ መለኮት ነው። እንግዲህ ከመለኮት ወርዶ እንዲህ መሆን ይቅርና ከስልጣን ወርዶ እንዲህ መሆን ይከብዳል። ትንሹ ልንገራችሁ እኮ five star hotel የሚጠቀሙ ሰዎች እኮ የሰፈር መንደር ሻይ ቤት ግቡ ብትሏቸው እኮ አይመጥነንም ነው የሚሉት። እንደውም አንዳንድ ሰው እኮ እኔን ለመጋበዝ ትቸገራለህ ሁሉ እኮ ይላሉ። ማለት እኔ ይላሉ፣ ራሳቸውን ያካብዳሉ። Christ ን ተመልከት brother፣ እታች በሰው ምሳሌ ተገኘ። በባህሪው ስጋ መልበስ አይገባውም። በባህሪው መወሰን አይገባውም። ማይወሰን የመለኮት ባህሪ ያለው ነው። በባህሪው ሁሉ ቦታ የሚገኝ አምላክ አሁን ተወስኖ፣ ለምሳሌ ኢየሱስ ገሊላ ሲያስተምር ገሊላ ነው። ሰማሪያ ሲያስተምር ሰማሪያ ነው። ይሁዳ ሲያስተምር ይሁዳ ነው። አንድ አውራ እንደውም የቆመበት ቦታ ላይ ያችን ቦታ space ብቻ ነው የሚሸፍነው። ሁሉን መሸፈን አይችልም። በመለኮት ማንነቱ ግን ቢሆን ኖሮ በአንድ ጊዜ በሁሉ ቦታ የሚገኝ ነው። ይሄን ያህል ማነሱ ምን ያሳያል? ትህትና። ጳውሎስ እያለ ያለው እኮ በኢየሱስ ክርስቶስ ውስጥ ያለው ትህትና እስከዚህ ድረስ መውረድ ነው። በሰው ምሳሌ ተገኝቶ ራሱን ባዶ አደረገ ይላል። ይሄ ራሱን ባዶ አደረገ ማለት ምን ማለት ነው? በደንብ እንድትሰሙ ይፈልጋል። ራሱን ባዶ አደረገ ማለት ምን ማለት ነው? ባዶ ሆነ ማለት አይደለም። ራሱን ባዶ አደረገ ማለት ባዶ ሆነ ማለት አይደለም። መለኮታዊ ስልጣኑን ተቀማ ማለት አይደለም። Active አልሆነም ማለት ነው። መለኮታዊ ስልጣን አለው፣ አዎ። ግን መለኮታዊ ስልጣኑን ምን አላደረገም? አልተጠቀመም። አልተጠቀመም። ባዶ አደረገ። ምንም ስልጣን እንደሌለው፣ ምንም እንደማይችል፣ ምንም ማድረግ እንደማይችል ያህል ራሱን ምን አደረገ? ባዶ አደረገ። ለምሳሌ ራሱን ባዶ ማድረጉ ልንገራችሁ። ጲላጦስ ቀርቦ ማለት ሄሮድስ ልፈታህም ላስርህም እችላለሁ አለ። ግልጽ ነው። ኢየሱስ ክርስቶስ የመለሰለት መልስ ከላይ ስለተሰጠህ ነው ይሄን ያረከው እንጂ በራስህ ስልጣን ስላለ አይደለም አለ። ተመልከቱ። ይችላል፣ ይችላል። ስልጣን አቅም አለው። ግን ስልጣኑን መለኮታዊ አቅሙን ምን አላደረገም? አልተጠቀመም። ሙሉ ለሙሉ ራሱን ባዶ ነው ያደረገው። በሰው አምሳል ተገኘ፣ ራሱን ባዶ አደረገ። ራሱን ባዶ ስላደረገ ነው አይሁዶች እያገፋተሩ ሊሰቅሉት የወሰዱት። ራሱን ባዶ ስላደረገ ነው አይሁዶች መስቀል ላይ፣ ሮማውያን ወታደሮች መስቀል ላይ የሰቀሉት። ራሱን ባዶ ስላደረገ ነው በአባቱ ፍቃድ ስር የሆነው። ስለዚህ ኢየሱስ በምድር ላይ በነበረ ጊዜ በእግዚአብሔር ፍቃድ ይሄዳል፣ በእግዚአብሔር አብ ፍቃድ ይሄዳል፣ በእግዚአብሔር schedule መሰረት በእግዚአብሔር ጊዜ ውስጥ ይመላለሳል። ለዚህ ነው ጊዜ ያልደረሰም የሚለው። እንደውም ጴጥሮስ ጆሮ ሲቆርጥ የማልኮስን ጌታ ኢየሱስ ምን አለ? ጴጥሮስ ተው አለ፣ እኔ እኮ አባቴን ብጠይቅ አለ የሰማይ ሰራዊትን ሊያዝልኝ ይችላል አለ። ገብቷችኋል? አሁን መለኮት መለኮት ከሆነበት መለኮታዊ ስልጣኑን ከሚጠቀምበት ወርዶ አሁን በአብ ስር መሆን ራሱ ለኢየሱስ ፍጹም ትህትናውን ያሳያል። ክብር ለእግዚአብሔር ይሁን። አቤት የክርስቶስ ትህትና ሲገባን በጣም የሚያስደንቅ ነው። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። ጳውሎስ ምንድን ነው የሚናገረው? ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ይሄ የባዶነት ጥግ ነው። ይሄ የመጨረሻነት ጥግ ነው። በኢየሱስ ስም this is ከአእምሮ በላይ ነው። እንደው ተሰይፎ ቢሞት እንኳን ጥሩ። ጳውሎስ በገላትያ መጽሐፍ ላይ ምንድን ነው ያለው? በመስቀል የሚሰቀሉ ሰዎች የተረገሙ ናቸው አለ። ክርስቶስ ስለኛ እርግማን ሆነልን አለ።
ተረገመ አይደለም ያለው፣ እርግማን ሆነልን አለ። ከአዳም ዘመን ጀምሮ የአዳም የሰራውን ኃጢአት ሁሉ መስቀል ላይ በመሸከም በደሙ የአዳምን ልጆች ነፃ አወጣ። የአዳም እርግማን ሁሉ እሱ ላይ ተቀመጠ። እሱ እርግማኑን ለበሰ። በእኛ ምትክ እርግማን ሆነ። ጳውሎስ ተደንቆ ነው የሚናገረው። ምክንያቱም ፈሪሳዊ ስለነበረ፣ አይሁዳዊ ስለነበረ፣ ጳውሎስ ሕግን ስለሚያውቅ፣ በሕጉ መሰረት እንጨት ላይ የሚሰቀል የተረገመ እንደሆነ ስለሚያውቅ እየተደነቀ ይሄውም እንደው በጥይት ቢሞት እንኳን ምንም አይባልም፣ በሰይፍ ቢሞት እንኳን የጀግና ሞት ነው ይባለው። እንደ ተራ ወንበዴ፣ እንደ ተራ ወንበዴ ሆኖ የትህትናው መጨረሻ አለ። እንደ ተራ ወንበዴ፣ እውነት እኮ ነው። ኢየሱስ ሲሞት እኮ ከግራና ከቀኝ የነበሩት ወንበዴዎች ናቸው። እሱም እንደ ተራ ሽፍታና ወንበዴ፣ እንደ ነፍሰ ገዳይ ወይንም እንደ ፖለቲካ እስረኛ፣ ሮም እንዳለ እስረኛ በርባን ተፈቶ እንደ ተራ ወንበዴ በመስቀል ላይ ተሰቀለ። ይሄ በመስቀል ላይ ለመሰቀል ፈቃደኛ ሆነ። የትህትና ጥግ፣ የመታዘዝ ጥግ ነው። ይሄ ለፊልጵስዩስ ክርስቲያኖች በደንብ ይገባቸዋል። ይሄ የመታዘዝ ጥግ በደንብ ይገባቸዋል። Okay፣ ጳውሎስ ይሄን የመታዘዝ ጥግ፣ የመስቀሉን ሞት የመታዘዝ ጥግ በደንብ ስሙ። የመሸነፍ ጥግ አይደለም። You see፣ ዓለም ሆነ ሰይጣን ወይም ሰው አቅም ኖሮት አይደለም ይህንን ያደረገው። ኢየሱስ የእኛን ኃጢአትና በደል ለመሸከም፣ እኛን ከአብ ጋር ለማስታረቅ ባደረገው የመታዘዝ መንገድ ውስጥ ነው መስቀሉ የመጣው እንጂ ሰዎች አሸናፊ ስለሆኑ አይደለም። አንዳንድ የሃይማኖት መሪዎች አይሁዶች የሰቀሉት፣ ጳውሎስ ራሱ ገርሞታል። እናንተ ጴጥሮስ እናንተ የሰቀላችሁት። ይሄ ማለት ምንድን ነው? የመጨረሻ የመታዘዝ ጥግ እንጂ አይሁድ አቅም ኖሮት አይደለም። በመስቀል ሞት ማለፍ ስላለበት፣ በዚህ ፍቃድ ውስጥ መሄድ ስላለበት እንጂ አይሁድ፣ ዓለም፣ ሰይጣን ወዘተ ይሄ የተፈጠረው ዓለም በእሱ ላይ ስልጣን ኖሮ እንዳይደለ እንድታውቁ ፈልጋለሁ። የትህትና ጥግ፣ የመታዘዝ ጥግ ነው። Okay፣ ምንድን ነው ውጤቱ? ምንድን ነው ውጤቱ? ቁጥር 9 ላይ እንደዚህ ይላል። በዚህ ምክንያት፣ ከላይ የተጠቀሱትን ነገር በማድረጉ ምክንያት፣ ከላይ የተተነተኑ ነገሮችን በማድረጉ ምክንያት ይላል። ምክንያት፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። አሁን ተመልከቱ። እግዚአብሔር እያለ እዚህ ጋር ጳውሎስ የጠቀሰው Father God፣ እግዚአብሔር አብ በፍጹም ትህትና በፍጹም መታዘዝ የታዘዘለት አብ ኢየሱስ ክርስቶስን ምን አደረገው? ያለ ልክ ከፍ ከፍ አደረገው። እዚህ ጋር አንድ ነገር መነሳት ያለበት ነገር አለ። ያለ ልክ ከፍ ከፍ አደረገው ማለት መለኮት አደረገው ማለት አይደለም። በደንብ ስሙ። እሱማ መለኮት ነው። አይ በመለኮት ማንነቱ ስልጣን ተጨመረለት ማለት አይደለም። No, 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 no። መለኮት አይጨምርምም አይቀንስምም። ይሄ ስለ መለኮታዊ ማንነት አይደለም፣ ስለ humanity ነው። ያለ ልክ በመታዘዙ ምክንያት ያለ ልክ ከፍ ከፍ አደረገው ማለት ምንድን ነው? ስልጣን ሰጠው ማለት ነው። እዚሁ ላይ ታገኛላችሁ ቁጥር 9 ላይ ከስምም ሁሉ በላይ ያለውን ስም ሰጠው ይላል። በደንብ ስሙ። ስልጣን ሰጠው፣ ከስም ሁሉ በላይ ያለ ስም። ደስ ይላል ይሄ ስም። ይሄ ከስም ሁሉ በላይ ያለ ስም ሲባል የዳንበት ስም ነው። ከስም ሁሉ በላይ ስም ሰጠው። አያችሁ፣ አሁን ይሄ ከመለኮት ጋር አታያይዙት። ይሄ ለድነት የተደረገ ነገር ነው። ከመላእክት ስም፣ ከቅዱሳን ስም፣ ስም identity ነው። ስም ስልጣን ነው። ማተም ታሳርፋላችሁ፣ ስማችሁና ፊርማችሁን ታስቀምጣላችሁ። ያ ስም የእናንተ identity ያችሁ የምትፈልጉትን ነገር ይሰራላችኋል። የምትፈልጉትን ነገር ወይም ሰዎች የሚፈልጉትን ነገር ያደርጋል።
የኢየሱስ ክርስቶስ ከስም ሁሉ በላይ የተሰጠው የኢየሱስ ክርስቶስ ስም ደግሞ ምንድን ነው የሚያደርገው ከተባለ ሰዎችን ከኃጢአት ያወጣል። ሰዎች ከአብ ጋር እንዲታረቁ ያደርጋል። ሰዎች የዘላለም ሕይወት እንዲወርሱ ያደርጋል። ሰዎች ሰይጣንን እንዲያሸንፉ ያደርጋል። ሰዎች ሞትን እንዲያሸንፉ ያደርጋል። ሰዎች ከአብ ጋራ እንዲታረቁ ያደርጋል። ይሄ ስም ክብር ለእግዚአብሔር ይሁን። እኛ በኢየሱስ ስም ስንል ለሰው ቀላል ይመስላል። ይሄ በኢየሱስ ስም የምንለው ይሄ ስም ሃሌሉያ መላእክት የሌሉት ስልጣን የያዘ ስም ነው። ሰዎች የሌሉት ስልጣን የያዘ ስም ነው። ይህ በዚህ ስም ውስጥ መለኮታዊ ስልጣን አለ። ከፍ ከፍ አደረገዋ፣ ከስም ሁሉ በላይ ስም ሰጠዋ። በዚህ ስም ድነናል። በዚህ ስም የዘላለምን ሕይወት አግኝተናል። በዚህ ስም ከሞት ፍርድ ከዘላለም ፍርድ አምልጠናል። ዛሬም በኢየሱስ ስም ስንል፣ በኢየሱስ ክርስቶስ ስም ስንል አጋንንት ጮሆ ይወድቃል። ተፈጥሮ ይንቀጠቀጣል። ፍጥረት ሁሉ ይንቀጠቀጣል። ለምን? የመጨረሻ ስም ነው። ክብር ለእግዚአብሔር ይሁን። ይሄ ስም መላእክትን ያንቀጠቅጣል። ይሄ ስም ሰዎችን ያንቀጠቅጣል። ይሄ ስም ከፍ የተደረገ ስም ነው። የድነትን ያገኘንበት ስም ነው። ደጋግማለሁ ይህችን ነገር። ድነትን ያገኘንበት ስልጣን ነው ይህ ስም። ኢየሱስ ክርስቶስ በመዋረዱ ቅድም እንዳልኳችሁ ዝቅ ብሎ በመስቀል ላይ በመሰቀሉ በዚያው እንደ ማንኛውም ተራ ሰው ሰፈር ላይ እንደሚጠራው ሰው ሆኖ አልቀረም። በተለይ ኢየሱስ የሚለው ቃል ሰብአዊ ማንነቱን የሚያመለክት ነው። ክርስቶስ ማለት መለኮታዊነቱን የሚያመለክት ነው፣ መሲህ የሚባለው። ስለዚህ እዚህ ጋር ኢየሱስ የሚለውን ሰብአዊነቱን የሚያመለክተውን እንዳትረሱ። ስለዚህ ነው በኢየሱስ ስም ስንል ሁሉም ይታዘዘው። አሁን ስም አለ አልን፣ ከፍ አደረገው፣ ስልጣን ሰጠው፣ ስም ሰጠው ብለናል። ይሄስ ከዚህ ስም ጋር ተያይዞ ምንድን ነው የመጣው? ቁጥር 10 ላይ ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም፣ ስም እዚህ ጋር ሁለት ጊዜ ተጠቅሷል። ይንበረከኩ ዘንድ ይላል። ሃሌሉያ። እንግዲህ ይገባችኋል፣ ብዙ ማብራራት አያስፈልግም። በሰማይ በምድርም ያሉት በዚህ ስም ምን ይሆኑ ዘንድ? ይንበረከኩ። መንበርከክ ምንን ያሳያል? መገዛትን ያሳያል። መሸነፍን ያሳያል። ሰው ዝም ብሎ አይንበረከክም። ለበላይ ነው የሚንበረከከው። ለበላይ አካል ነው የሚንበረከከው። ይሄ በተለይ በወታደራዊ አካል 10 አለቃ፣ 50 አለቃ፣ 100 አለቃ እያለ እያንዳንዱ ከስር ያሉት ከላይ ያለውን ትእዛዝ ተቀብሎ ዝቅ ይላል። ለዚህ ስም በሰማይ በምድር ያለ ፍጥረት ሁሉ ይገዛል። ኢየሱስ ጌታ ነው። ይገዛል። የትኛውም ኃይል ይገዛል። ስሙ ከዚህ ስም ውጪ ድነት አይገኝም። ከዚህ ስም ውጪ መንግስተ ሰማያት መውረስ አይቻልም። ከዚህ ስም ውጪ ከአብ ጋር መታረቅ አይቻልም። ከዚህ ስም ውጪ የመናፍስቱን የአጋንንቱን ዓለም ማሸነፍ አይቻልም። የአጋንንትን የመናፍስትን ስራ ማፍረስ አይቻልም። ይህ ስም ሲጠራ የትኛው የመናፍስቱም ቅዱሳን መናፍስትም ይሁኑ እርኩሳን መናፍስቶች ከዚህ ስም በታች ስለሆኑ ይንበረከካሉ። Just submit ያደርጋሉ፣ ይገዛሉ። ሃሌሉያ! Just ይገዛሉ፣ ይንበረከካሉ። ይህ ስም ይሰባብራቸዋል። ይህ ስም ይቀጠቅጣቸዋል። ይህ ስም ከስም ሁሉ በላይ ስለሆነ ያንበረክካቸዋል። ለዚህ ስም ማይገዛ የለም ማለት ነው። የትኛውም ስም በምድር ላይ የሚጠራ የመላእክት ስም በሉ፣ የቅዱሳን ስም በሉ፣ የማንም ስም በሉ ምንም አይነት ድነት መስጠት አይችልም፣ ማስመለጥ አይችልም። የጳውሎስ ስም በሉ፣ የጴጥሮስ ስም በሉ፣ ማርያም ስም በሉ፣ የሚካኤል የገብርኤል ስም በሉ፣ የማንም ስም በሉ እነዚህ ስሞች identity ብቻ ናቸው። የኢየሱስ ክርስቶስ ስም ብቻ ወደ እግዚአብሔር መንግስት ያስገባል። ሰውን ከኃጢአት ነፃ ያወጣል። የኢየሱስ ስም ብቻ ወደ እግዚአብሔር መንግስት እንድንገባ ያደርጋል። ይሄ የሆነው አብ ከፍ አድርጎ ስለሰጠው ነው። ከፍ አድርጎ ስልጣንን ስለሰጠው ነው። በመታዘዙ በትህትናው የተሰጠው ስልጣን ነው። ብቸኛው አዳኝ ኢየሱስ ነው የምንለውም ለዚህ ነው። ከዚህ በኋላ ምንድን ነው የሆነው? በኢየሱስ ስም ይንበረከኩ ዘንድ ብቻ አይደለም፣ ምላስ ሁሉ ለእግዚአብሔር አብ ክብር፣ ምላስ ሁሉ ለማን ክብር? ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ምላስ ሁሉ፣ የመላእክት ምላስ፣ የሰው ምላስ ለእግዚአብሔር አብ ክብር ልጁን ለልጁ ስልጣን በሰጠው፣ ልጁን ከፍ ከፍ ያደረገው፣ ለልጁ ከስም ሁሉ በላይ የሆነ ስም ለሰጠው፣ ለዚህ ለድነት ባለቤት፣ ይህንን የድነትን ስራ ለሰራው አብ ሰው ሁሉ ኢየሱስ ጌታ ነው ሲል ክብር ይገባለታል። ለምን? በደንብ ስሙኝ። ይህን ስልጣን ሁሉ የሰጠው አብ ስለሆነ ኢየሱስ ጌታ ነው ስትል ለአብ እውቅና እየሰጠው ነው። እሱ የሰጠውን ስልጣን፣ እሱ የሰጠውን ማንነት፣ እሱ የሰጠውን መንገድ፣ እሱ የከፈተውን መንገድ ምን እያረክለት ነው? Thank you እያልከው ነው። ኢየሱስ ጌታ ነው ስትል እያከበርከው ነው፣ እያወደስከው ነው፣ እያደነከው ነው። ለአብ submit እያደረግክ ነው ማለት ነው ራስህን። ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። አሁን ኢየሱስ ምላስ ሁሉ ስለ ሌላ ጌታ አያወራም። ቄሳር ጌታ አይደለም። የዚህ ዓለም ገዢ የሆነው ሰይጣን ጌታ አይደለም። መላእክቶች ጌታ አይደሉም። ማንም ጌታ አይደለም። ኢየሱስ ክርስቶስ ብቻ ጌታ ነው። ይህንን ነው የምንመሰክረው። By the way የቤተ ክርስቲያን፣ የአዲስ ኪዳን ቤተ ክርስቲያን ማዕከል መሰረቱ ስብከቷም ይሄ ነው። ኢየሱስ ጌታ ነው ነው ስብከቱ። ጌታ ነው። ጌታ ማለት የበላይ የመጨረሻ ስልጣን ያለው ነው። በምን ላይ? በሞት ላይ፣ በአጋንንት ላይ፣ በድነት ላይ፣ በእያንዳንዱ ነገር ላይ ስልጣን የሱ ነው። ስለዚህ እኛ ኢየሱስ ጌታ ነው ስንል ስብከት ማሞቂያ ወይንም የሆነ ለስብከት ማነሳሻ ወይንም ማጣፈጫ ቅመም አይደለም። Brother፣ ይሄ ኢየሱስ ጌታ ነው ማለት ለእኛ ለአዲስ ኪዳን አማኞች፣ ለአዲስ ኪዳን ቤተ ክርስቲያን መሰረት ነው። ኢየሱስ ጌታ ነው የማትል ቤተ ክርስቲያን አብን አላከበረችም። ኢየሱስ ጌታ ነው የማትል ቤተ ክርስቲያን የኢየሱስን ስራ አልተቀበለችም። ኢየሱስ ጌታ ነው የማትል ቤተ ክርስቲያን ከኢየሱስ ይልቅ ሌሎቹን ያነገሰች ናት። ከኢየሱስ ይልቅ መላእክትን፣ ሰውን፣ ቅዱሳንን ወዘተ ያነገሰች ናት። ጳጳሳትን፣ ፖፖችን ያነገሰች ናት። ኢየሱስ ጌታ ነው የምትል ቤተ ክርስቲያን ለእግዚአብሔር አብ ክብርን የምትሰጥ፣ ለኢየሱስ ክርስቶስ እግዚአብሔር አብ የሰጠውን እውቅና የምትሰጥ፣ ኢየሱስ ክርስቶስን በሙሉ ስልጣን የምትቀበልና የዳነች ቤተ ክርስቲያን ናት። ኢየሱስ ጌታ ነው ማለት የምትችለው። ክብር ለእግዚአብሔር ይሁን። ሁለት ነገር አውርቼ አበቃለሁ። ይህንን ስብከት የምትከታተሉ በዓለም ዙሪያ ያላችሁ፣ አንደኛው ከእናንተ የሚጠበቀው ትህትና ነው። በቃ please ከኢየሱስ አትበልጥ። በቃ ትህትና ነው። እግዚአብሔር ለአገልግሎቱ በመንፈስ ቅዱስ ይቀባሃል፣ ኃይልን ይሰጣል። ክብሩን እሱ ይውሰድ። ይሄን የሚሰራው እግዚአብሔር ነው። እግዚአብሔር የተለየ እውቀት፣ የተለየ እድል ይሰጣል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ትልልቅ ቦታዎችን፣ ትልልቅ አደባባዮችን ከፍቶ ሊሰጥ ይችላል ለስራው። ክብር ለእግዚአብሔር ይሁን። እነዚህ ነገሮች ሁሉ መለኪያ አይደሉም። እነዚህ ነገሮች እንዲይዙን አይገባም። እነዚህ ነገሮች ቅድሚያ ሊሰጣቸው አይገባም። ለአንተ ቅድሚያ የምትሰጠው ለትህትና። ዓለም ለራሷ ለወገኗ የሚጠቅመውን ነገር እየሰራች ነው። ቤተ ክርስቲያን ግን ለባልንጀራ ለሰዎች የሚጠቅመውን ነው መስራት ያለባት። በጣም በዚህ ዘመን የማዝነው ቅድም እንደተነጋገርነው ቤተ ክርስቲያን አቅም ማጣቷ ሁሌ ያስለቅሰኛል። አሁንም አለቅሳለሁ፣ እስከ ወደፊት ያሳዝነኛል። ዘረኝነት ለወገኔ ይጠቅማል ማለት፣ ከአንድ ሀሳብ ይልቅ 10 ሀሳብ ይዞ በቤተ ክርስቲያን ውስጥ ግርግር መፍጠር፣ ከፍቅር ይልቅ ጥላቻን ይዞ የበላይ ለመሆን መታገል፣ ሻምፒዮን ለመሆን መታገል፣ ሻምፒዮናነትን ለማግኘት በቤተ ክርስቲያን ውስጥ መታገል፣ ይሄ በኢትዮጵያ ቤተ ክርስቲያን ላይ በትልቁ ይታያል። ይሄ የውድቀት ውድቀት ብቻ አይደለም፣ ከፎቅ ላይ ኮብልስቶን ላይ የመፈጥፈጥ ያክል የመውደቃችን ምልክት ነው። ትህትና እስካልተገለጠብህ ድረስ የክርስቶስ ተከታይ መሆን በምን ይታወቃል? የክርስቶስ አገልጋይ መሆን በምን ይታወቃል? የክርስቶስ መሆን even በምን ይታወቃል? የክርስቶስ መሆንህን በምን እናውቃለን ነው። የክርስቶስ መሆንህ በምን ይታወቃል? ዛሬ ሰዎች በቁሳቁስ፣ በስልጣን፣ በወንበራቸው፣ በአካውንታቸው ወዘተ ሰውን ወደ ታች የሚያዩበት ዘመን አለ ነው። ወደ ታች በክርስቶስ አምኖ የዳነን ወንድም ወደ ታች የተሻለ አገልግሎት የአውሮፓ አሜሪካ ከተካሄደ ያው ከመሬት ወደ መሬት ነው የሄድከው እንጂ ምንም አዲስ ነገር አይደለም። ወንድምን ግን ወደ ታች ማየት፣ ከትህትና ይልቅ ወንድምን መግደል፣ ይሄ ወገኖቼ በአገልግሎት ፍጻሜያችን እግዚአብሔር ይጠይቀናል። ወደ ፍርዱ ወንበር ያመጣናል። ምንድን ነው የሰራኸው? ምንድን ነው ያገለገልከው ብሎ ይጠይቀናል። እንዴት ነው የኖርከው ብሎ ይጠይቀናል። በዛን ጊዜ እንዳናፍር ዛሬ በኢየሱስ ክርስቶስ የነበረ ሀሳብ ትህትና በእኛ ልብ ውስጥ ሊሞላ ይገባል። ይሄ ዘመን የምታዩ ዘመን ነው እንዴ! ሰው እኮ አንድ አገልጋይ እኮ ከብላቴ ሰልጥነው የወጡ ሰራዊቶችን እኮ መድረክ ላይ አሰልፎ የሰበከበት ዘመን ላይ ነው የደረስነው እኮ። ኮማንዶችን አስቀምጦ የሰበከበት ዘመን፣ በአራት guard በአምስት guard ታጅቦ ለመሆኑ ትኩረት መሳቢያ ነው ታጅቦ የሚሄድበት ዘመን። የመጨረሻ የሚያሳዝነው እኮ ለእናንተ ለመጸለይ ጊዜ የለኝም የሚባልበት ዘመን ላይ ነው። ብዙ ማውራት አልፈልግም፣ ግን አይጠቅመንም፣ አይጠቅመንም። እንደዛ የሚያደርጉት የሰይጣን የዓለምና የክፉ ልጆች ናቸው እንጂ የእግዚአብሔር ልጆች እንደዛ አያደርጉም። በትህትና ነው የሚታወቁት። ሌላው እባካችሁ የስብከታችን ማዕከል ኢየሱስ ክርስቶስ ነው እንጂ እኛ አይደለንም፣ ሰው አይደለም። ሰው ስለ አገልግሎቱ፣ ስለ ዝናው፣ ስለሄደበት ሀገር፣ ስለበላው ምግብ፣ ስለሚያገለግለው ሕዝብ ቁጥር፣ ስለ ቤቱ፣ ስለ መኪናው፣ ስላለው account ማውራት ከጀመረ ራሱን እየሰበከ ነው። ስለ ሰው መስበክ ከጀመረ ሰውን እየሰበከ ነው፣ ራሱን እየሰበከ ነው። የስብከታችን ማዕከል እኛን ሳይሆን ክርስቶስን ነው። መጥምቁ ዮሐንስን ተመልከቱ። የትህትና ጥግ ነው። እሱ በጣም ደስ ይላል። እሱ ሊልቅ እኔ ላንስ ይገባል። አሁን ደስታዬ እኮ ተፈጸመልኝ። እኔ የጫማውን ጠፍር ልፈታ እንኳን አልችልም፣ እሱ ከኔ ይበልጣል ብሎ እኮ መሰከረ። Wow! የኔ የመዓዙም የእናንተም አገልግሎት እኮ ታውቃላችሁ፣ የእናንተም አገልግሎት እኮ ማዕከሉ እኮ ይሄ ነው። ኢየሱስን ከፍ ማድረግ፣ አብ ከፍ ያደረገውን ይህንን ስም ከፍ ማድረግ፣ ኢየሱስ ጌታ እንደሆነ ጮሆ መናገር። ቤተ ክርስቲያን ሆይ፣ ሰባኪዎች ሆይ እባካችሁ ቁሳቁስ፣ ምግብ መድረክ ላይ ወጥታችሁ አታውሩ። የብልጽግናና የጤና ወንጌል አትስበኩን። ኢየሱስ ጌታ እንደሆነ፣ በሰማይና በምድር ኢየሱስ ጌታ እንደሆነ ስበኩን። በሰማይና በምድር ኢየሱስ ብቻ ጌታ እንደሆነ ስበኩን። ሐዋርያት እኮ የታረዱት፣ ቅዱሳን አባቶች እኮ በካታኮምቡ ዋሻ ውስጥ የሞቱት፣ እንደ እንጨት በእሳት የተቃጠሉት፣ እንደ ስጋ በአውሬ ለአውሬ ተሰጥተው የተበሉት እኮ ኢየሱስ ጌታ ነው ስላሉ ነው። የሮሙ ቄሳር ሳይሆን፣ የሰፈር ሹማምንቶች ሳይሆን፣ በጊዜው የተለያየ ስያሜ የተሰጣቸው አማልክቶች ሳይሆኑ፣ በሰማይም በምድርም በተለያየ መጠሪያ ያላቸው አማልክቶች ሳይሆኑ ኢየሱስ ብቻ ነው ጌታ። Specific አድርገን የምንሰብክበት ጊዜ ይሄ ነው። ክርስቶስ ይግነን፣ ክርስቶስ ይሰበክ፣ ኢየሱስ ጌታ ነው ብለን እንጩህ፣ እንደ ትላንቱ እንስበክ። በዚህ እግዚአብሔር ይከብራል፣ እኛም እንከብራለን።